እሺ፣ በመጀመሪያ ሁላችሁም እንኳን ለዛሬው ቀን አደረሳችሁ ማለት እፈልጋለሁ። ምንድነው የተሰጠን እውቅና አሰጣጥ ደስ ብሎኛል። እኔ እንደ አንድ አሰልጣኝ እውቅና አሰጣጡ ቤተ መንግስትም የተደረገው እውቅና አሰጣጥ ሌላ ነገር ገንዘቡ አንሶ አይደለም፣ ገንዘቡ አላነሰም። ለእኔ 2 ሚሊዮን ትልቅ ነው። ተሸልሜም አላውቅም፣ አግኝቼም አላውቅም። ግን የተሰጠው እውቅና አሰጣጡ በጣም fair ባልሆነ አይነት ነው። በዕለቱ በኦሪገን ዓለም ዋንጫ ከአትሌቶች ግማሽ አስደርገን ተከራክረን ነው ግማሽ ያስደረግነው። ቡዳፔስት እኩል ይሆንላቸዋል ተባልን። ቡዳፔስት ዓለም ዋንጫ ላይ እኩል ይደረግላቸዋል ነው የተባልነው፣ አልተደረገም። እንግዲህ በዕለቱ ዲፕሎማ ላመጡት አሰልጣኞች በሙሉ ከአትሌቶቻቸው ግማሽ ነው የተደረገው። ለምን እንደሆነ በማናውቀው ሁኔታ ትልቁ ውጤት የመጣው በኢትዮጵያ history እስከ ዛሬ በኦሎምፒክ ሁለት ሜዳሊያ መጥቶ አያውቅም። በወንድና በሴት በዚህ አይነት መጥቶ አያውቅም። ለእኔ 2 ሚሊዮን ሲሸለም በየትኛው calculation? በታምራት calculation፣ በትዕግስት? ታምራት ተረስቷል። በትዕግስት calculation ከሆነ እቀበላለሁ። ግን እኔ ለዛ ነው ያልተረከብኩት እንጂ ገንዘቡማ ትልቅ ነው። ገንዘቡን ያሳነሰው እውቅና አሰጣጡ ነው። እውቅና አሰጣጡ ነው። እንግዲህ በተለያየ ጊዜ ጽሕፈት ቤታቸው ድረስም ሄጄ የሀገራችን ፕሬዝዳንት ይቅርታ ጠይቄያለሁ። የኢትዮጵያ ሕዝብን ይቅርታ ጠይቄያለሁ። እኔ ከድሃ ገንዘብ የመጣውን ንቄ አይደለም፣ የተደረገው አይነት ነው ያስከፋኝ ከሚገባው። ይሄ ውጤት እንዲመጣ ማለት ነው። እኔና ሀጂ ፓሪስ ድረስ ኦሎምፒክ ኮሚቴ አልቻለም፣ ፌዴሬሽን አልቻለም። ፓሪስ ድረስ አትሌቶችን ወስደን ኮርሱን አሳይተን ራሳችን ሄደን አይተን ኮርሱ ምን ይመስላል፣ እንዴት አይነት ብናሰለጥን ነው፣ እንዴት ብናረግ ነው ልናሸንፍ የምንችለው ብለን ቁጭ ብለን calculate አድርገን ያሸነፍነው። ዝም ብሎ የመጣ ውጤት አይደለም። በጣም ለፍተንበታል ውጤቱ እንዲመጣ። ይሄ ነው ያበሳጨን። እንግዲህ በሌሎቹ ውጤት እኔ እንደ አንድ አሰልጣኝ በሌሎቹ ባመጣናቸው ውጤቶች የሁላችንም ችግር አለበት፣ የሁላችንም አስተዋጽኦ አለበት። የአትሌቱ ውጤቱ እንዳያምር የአትሌቶች አስተዋጽኦ አለበት፣ የአሰልጣኝ አስተዋጽኦ አለበት፣ የፌዴሬሽን አስተዋጽኦ አለበት፣ የኦሎምፒክ አስተዋጽኦ አለበት፣ የመንግስትም አስተዋጽኦ አለበት፣ የህዝቡም አስተዋጽኦ አለበት። ሁላችንም አንድ ከሆንን አይደለም ወርቅ ከወርቅም በላይ ማምጣት እንችላለን። አንድ አይደለም አምስቱን ማምጣት እንችላለን። የባቀድነው ማለት ነው። አሁን የምንወቃቀስበት ሰዓት ሳይሆን ለቶኪዮ ነገ ጠዋት ነው የምናፍርበት። የሚያሳፍረን ውጤት እንዳናመጣ ሁላችንም የመጀመሪያው ለቶኪዮ እየተዘጋጀን ለሎስ አንጀለስ በረጅሙ ተዘጋጅተን የተሻለ ውጤት የሀገራችን ሕዝብ እንድናስደስት ያጠፋነው ውጤት እንድናሳምር ሁላችሁንም መጠየቅ እፈልጋለሁ። የሚዲያ አካላትን አንዳንዴ የሚወራ ወሬ አለ፣ የማይወራ ወሬ አለ። በተቻለን መጠን fair የሆነ ነገር፣ medium የሆነ ነገር እያወራን ሞራል እየሰጠን አትሌት የተሸነፈ ዕለት በጣም ይጎዳል። አሰልጣኝ በጣም ይጎዳል። የተሸነፈ ዕለት ያሸነፈ አሁን ታምራትን ሞራል ብትሰጠው already ሞራሉን አግኝተዋል። ለተሸነፈው ሞራል ስጡ በተቻላችሁ መጠን። ነገ ታምራት ቡዳፔስት ላይ አቋርጦ ነው የወጣው። ያን ጊዜ ያመው ነበር ታምራትን በሄደበት ያመው ነበር። ዛሬ ቀና ብሎ ሄዷል። ቡዳፔስት ላይ ሞራሉ የተመታውን ሞራሉን መልሰን ኦሎምፒክ ላይ ውጤት አመጣ። አትሌትን ማበረታታት፣ አሰልጣኝም ማበረታታት የቆሰለለት ነው።
ልብ እናመሰግናለን። የመጀመሪያውን ሽልማት የምንጀምረው በአትሌቶች ነው። የመጀመሪያውን እንግዲህ ብቸኛውን ወርቅ ያስገኘው ታምራት ቶላ፣ መልኩ የሚያምር፣ ጸባዩ የሚያምር ይመጣል። ብሩን በኋላ ነው የምነግራችሁ። ዶክተር ጋር ሲደርስ እነግራችኋለሁ። የ2 ሚሊዮን ብር ተሸላሚ፣ 2 ሚሊዮን ብር ተሸላሚ ታምራት ቶላ። የሁለተኛ ሽልማት አትሌት ትዕግስት አሰፋ፣ ያው ከወርቅ የማይተናነስ ውጤት ያመጣች አትሌት ትዕግስት አሰፋ በማራቶን የብር ሜዳሊያ ያስገኘች አትሌታችን ናት። የ1 ሚሊዮን ብር ተሸላሚ። በ800 ሜትር ለመጀመሪያ ጊዜ በኦሎምፒክ ውጤት ያስመዘገበችው አትሌት ጽጌ ዱጉማ የ1 ሚሊዮን ብር ተሸላሚ። ተወካይ መውሰድ ይችላል። ተወካይ።
ጽጌ ዱጉማ እየደረሰች ነው እየተባለ ነው።
በር ላይ ከሆነ በኋላ እንሰጣለን። በ5000 ሜትር፣ በ10,000 ሜትር የብር ሜዳሊያ ተሸላሚ በሪሁ አረጋዊ የ1 ሚሊዮን ብር ተሸላሚ። በሪሁም በተመሳሳይ ጸባይ ሸጋ፣ ወጣት፣ ለሁሉም ተባባሪ የሆነ አትሌት ነው። ልናመሰግነው ይገባል። አሰልጣኞችን እንሰጣለን። ለወርቅ ሜዳሊያውም ሆነ ለብር ሜዳሊያው አስተዋጽኦ ላደረገው አሰልጣኝ ገመዶ ደደፎ ወደ መድረክ። የ1,800,000 ተሸላሚ፣ 1.8፣ 1,800,000 ተሸላሚ። አሰልጣኝ ይረፉ ብርሃኑ፣ ይረፉ ብርሃኑ የ800,000 ብር ተሸላሚ። በሪሁ ውሰድለት ያሰልጣኝ። Okay፣ ልዩ ተሸላሚዎችን እንቀጥላለን። አትሌት ቀነኒሳ በቀለ የማራቶን ውድድር ላይ በመሳተፍ ኬንያ የለ ኡጋንዳ የለ እንዲርበደበድ ያደረገ ጀግና፣ የእሱ መኖር ለታምራት ወርቅ ማምጣት ዋጋ የነበረው ስለሆነ ልዩ ተሸላሚ ነው። ቀነኒሳ በቀለ አሰልጣኙ አይቻለሁ፣ መምጣትና መውሰድ ይችላል። ልዩ ተሸላሚ። ሽልማቱ እሳቸው በሚፈልጉት መንገድ አልማዝ ሊሆን ይችላል፣ ወርቅ ሊሆን ይችላል። አሰልጣኞችን በማስተባበር አትሌቶችን በልዩ ልዩ ቦታ ላይ ጥሪ ስናደርግ በማምጣት የተባበረው ኮማንደር ቶሌራ ዲንቃ ልዩ ተሸላሚ ከአሰልጣኞች። ቶሌራ ዲንቃ። በተደጋጋሚ በኦሎምፒክም በዓለም ሻምፒዮናም በዳይመንድ ሊግም ውጤታማ የሆነው ወንድማችን ጀግናው በድንገት እንቅፋት ቢደርስበትም ወርቁ የእሱ የነበረ እንደነበር ይታወቃል። ልዩ ተሸላሚ ለሜቻ ግርማ። ለሜቻ ሞቅ ያለ ጭብጨባ። ወርቅ እንዳገኘ ነው የምንቆጥረው። ወርቅ እንዳገኘ የሚቆጠረው። ለዚህ ውድድር ምንም ይሁን ምን ፓሪስ ለመድረስ በጣም ውጣ ውረድ መስመሮች የነበሩበትን ትግል በማለፍ፣ አትሌቶችን በመንከባከብ፣ በውድድርና በልምምድ ቦታ በመገኘት ሰለቸ ደከመኝ ሳትል የታታችው ውጤታማ የሆነችው ጀግናዋ የባርሴሎና ወርቃማዋ አትሌት ደራርቱ ቱሉ፣ ረዳት ኮሚሽነር ደራርቱ ቱሉ ልዩ ተሸላሚ፣ ልዩ ተሸላሚ። እሺ፣ ልዩ ተሸላሚ አንድ ሌላ አሰልጣኝ አለን። አሰልጣኝ ሀጂ አደሎ ከወንድሙ ከገመዶ ጋር በጋራ በመሆን ምንም ሳይተናነስ የማራቶን ውጤት ለመምጣት ያደረገው አስተዋጽኦ ትልቅ ስለሆነ አሰልጣኝ ሀጂ አደሎ ልዩ ተሸላሚ። የኋላው ከሌለ የለም ከፊቱ። Senior ለብዙ ዓመት ለብዙ አሰልጣኞች አርአያ በመሆን አሁንም በማስተባበር ሲመራ ለነበረው ረዳት ኮሚሽነር ሁሴን ሽቦ ልዩ ተሸላሚ። እናመሰግናለን። ልዩ ተሸላሚዎች በዚህ ያጠናቀናል። ከዚህ በቅደም ተከተል የዲፕሎማ፣ የተሳታፊና ሌሎች ውጤቶች ይቀጥላሉ። ቶሎ ቶሎ ስም እጠራለሁ። አትሌት ሲምቦ አለማየሁ፣ አትሌት ሲምቦ አለማየሁ ወይ ተወካይ ካለ አሰልጣኞች መውሰድ ይችላሉ። ሀጂ። አትሌት አብዲሳ ፈይሳ፣ አትሌት ሎሚ በሬቻ፣ አትሌት ሎሚ በሬቻ፣ አትሌት ሳሙኤል ተፈራ ተወካይ ካለ መውሰድ ይችላል። አትሌት ምስጋና ዋቁማ ለመጀመሪያ ጊዜ በእርምጃ ውድድር ከስንት ዓመት በኋላ ስድስተኛ በመውጣት እንደውም ብር እና ነሐስ ይወስዳል ስንል የነበረው ወደፊት የሚያመጣው ወጣት የእርምጃ ተወዳዳሪ፣ ሞቅ ያለ ጭብጨባ ምስጋና። አትሌት ወርቅነሽ መሰለ፣ ወርቅነሽ በ800 ሜትር ነይ፣ ገና ነገ ወርቅ ምን ይመጣል። አትሌት ሰለሞን ባረጋ በጃፓን የወርቅ ሜዳሊያ ባለቤት የነበረ አሁንም ጥሩ ትግል ያደረገ አትሌታችን። አትሌት ደርቤ ወልተጂ በ1500 ሜትር እዚሁ ያስምላታል። አትሌት አማኔ በረሶ፣ አሰልጣኝ ገመዱ ወይም ከሊል። አትሌት ጉዳፍ ጸጋዬ ተወካይ ካለ። አትሌት ቢንያም መሀሪ፣ አትሌት ዮሚፍ ቀጀልቻ አሰልጣኙ አለ ንጋቱ። አትሌት ሀጎስ ገብረሕይወት ቶሌራ፣ አትሌት ደረሰ ገለታ ሀጂ አሰልጣኝ። ጽጌ እየመጣች ነው። ብር ሜዳሊያ ተሸላሚ የነበረች ወርቅ ካልሆነ ብላ ዘግይታ ነው። ነገ ወርቅ ይሆናል። ወደዚህ ትመጭልናለች ወደፊት። አትሌት ጽጌ ድጉማ ከቤንሻንጉል ጉሙዝ የተገኘችው አልማዝ ናት። ወደፊት ወርቅ ታመጣለች። የ1 ሚሊዮን ብር ተሸላሚ፣ ሞቅ ያለ ጭብጨባ።